የምር። ምክንያቱም በጣም ዝም ብላ ዝም ብላ ከዚህ በፊት ራሱ ያቺ አሚቲዮ በምትባለው ራሱ ስትናገራት ነበር። ለእሷ መልስ አልሰጥም ብላ ጸጥ አለች። አሁን ደግሞ ሌላይቱ መጣይ خلاص መልስ ሰጠ። ያኔ ይቺ ልጅ እኮ ብዙ ታግሳ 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 በህይወቷ ተጠምዳ ያለች ልጅ ናት። አሁን ላይ ግን አልቻለችም። እና أصلا እኛ የአረብ ሀገር ሴቶች አሽቃባጭ፣ ውሸታም፣ አስመሳይ ሰው ነው የምንወደው የምር። ምክንያቱም ግልጽ ግልጹን የሚነግረን ይሄ በቃ የሆነ እንትን ፊት ለፊት የሚነግረንን ሰው እንደ ክፉ፣ እንደ ነገረኛ ምናምን ብቻ በምላሱ የሚደልስ ሰው እንወዳለን። እና ደግሞ እናንተ ጠለባት የምታስጠልቡ ሰዎች፣ የምታስጠልቡ የመዳም እንትኖች ማለት ነው፣ የመዳም ቅመሞች፣ እንግዲህ አንድ ሰው እቃ ሲያዝ ከቤተሰቦቻችንም ከድሮ ጀምሮ ያለ ነገር ነው። ምንድን ይሄ ቀብድ? ቀብድ ማለት ያኔ ዘመር ከሁለት مثلا እቃው በ20,000 ብር ከሆነ የተመደበው በ20,000 ብር 10,000 ብር ትከፍላለች። 10,000 ብር ደግሞ እቃውን ስትቀበል፣ እንዲሁም ደግሞ በ40,000 ብር ከሆነ 20 ሺውን ትከፍላለች። 20 ሺውን እቃ ስትቀበል ስትረከብ። ለምንድን ነው طيب ይሄ ለምንድን ነው የተያዘው ብላችሁ እራሳችሁን ገምግሙት። ያ ሰው ከተሰራለት በኋላ እንዳይክድ፣ ከተሰራለት በኋላ አልወስድም እንዳይል። እንዴ ፋሲካ ቲዩብ እኮ ሂዳ በጉልበቷም ቢሆን በገንዘቧ በተለያየ ነገር እኮ ሙሉውን እኮ ራሷ ናት አይደል የምታሰራው። ገንዘቡን ሲያልቅላት ነው ይችኛይቱ የምትሰጠው። ስለዚህ እቃ ካዘዛችሁ በኋላ ኑ ውሰዱ ሲሏችሁ ለምንድን ነው ሀሳባችሁን የምትቀይሩት? ለምንድን ነው ወላዋይ የምትሆኑት? ትናንትና አሁን የወጣ ቪዲዮ አለ ስለ አሚና ስለ ፋሲካ። እኔ የተረዳሁት እዛ ላይ ቀብድ ብር ሰታ ብሬ መልሺ ነው ያለቻት ልጅቱ ማለት ነው። ይችኛይቱ ደግሞ እንዴት ነው ብርሽን የምመልሰው? እቃሽን መውሰድ ከፈለግሽ እቃሽን ውሰጂ፣ ካልሆነ ደግሞ ቀብዱም አይመለስም ነው ያለቻት። ትክክል ነው። ምክንያቱም ያን የተሰራውን እቃ ማን ነው የሚተኛበት? ያንን ከፍላ ያሰራችውን እቃ ማን ነው ኪሳራውን የሚተኛበት? እያሰባችሁ guys፣ ያኔ ገና ለገና የአረብ ሀገር ሴቶች ይበላሉና ድምጻችን ይሰማል እያላችሁ እየወጣችሁ የሰው ስም አታጥፉ። ሲቀጥል ደግሞ ባል ካላችሁ ለባላችሁ ላኩ። እሱ የሚያውቀው ሀገር ሆኖ ቁሞ ያሰራላችኋል። أصلا ቤተሰብ ሳታምኑ ለሌላ ሰው እንደዚህ social media ላያችሁ ሰው እየሰጣችሁ ያንን ሰው ራሱ አታምኑትም። በመጀመሪያ እምነት ይኖራችሁ። ሲቀጥል ደግሞ ቤተሰባችሁ ወይንም ወንድማችሁ ምናምን ቢበላው እንኳን ይብላው ብላችሁ ስጡ። በመጀመሪያ እምነት ይኖራችሁ፣ እመኑ። ከዛ በኋላ እቃውም ይስተካከልላችኋል ማለት ነው። ግን እምነት ከሌላችሁ مافي فايدة። እዛም ተሰርቶ ማይጥማችሁም የበላባችሁ ያጭበረበራችሁ ነው የሚመስለው። እዚህ ኦንላይንም ሲሰሩ የሰውን ዕዳ የሰውን ገበያ መዝጋት ነው። አሁን እየወጣችሁ ፋሲካ እንደዚህ ነው። ብዙ ልጆች አሁን እስኪ ማስረጃ አምጡ፣ comment ላይ ፋሲካ እንደዚህ ና፣ ገንዘብ ታጠፋለች፣ ትበላለች፣ ትክዳለች ትላላችሁ። እስኪ ማስረጃ በትክክል ማስረጃ አምጡ። እስኪ ትክክለኛ ማስረጃ አምጡ። እኛ እንቦጭቅ እንስራ። የምሬ ነው የምላችሁ። ሁላችሁንም በ social media ነው የምናውቃቸው። እኔም አሁን ፋሲካ ቲዩብ በላይ ቢሉኝ እኔ አላበረታታም። ግን እናንተ የምታመጡት ይሄ ትልክሽ ምልክሽ ሲጀመር ቤተሰብ የማያምን ሰው ሌላ ሰውም አያምንም። እንደው አጣርታችሁ እንትን ጠለባት የምትሰሩ ኢትዮጵያ ትዕዛዝ የምትሰሩ አጣርታችሁ እንደዚህ አይነት ሾካካ ሰው ከዛ ከዚህ ነገር የሚያንሿክክ ለጓደኛ አሁን ፋሲካና ለምለም ጓደኛሞች እንደሆኑ ታውቃላችሁ። ምን አላላካችሁ እስኪ ለእሷ ምን አላላ አሁን አጣለሻቸው እንጂ የአንቺ ገንዘብ ፋሲካ ለምለም ፋሲካን ስለተናገረቻት ፋሲካ ለምለምን ስለተናገረቻት ሊመለስ ነው? አይመለስም። ግን ዝም ብላችሁ ትንሿከካላችሁ። ሲቀጥል ደግሞ ሰው ስላለፈለት ብቻ ለምን አለፈለት ስለተቀየረ ብቻ እኛ እዚህ ጋር እያየናት ነው። ፋሲካ ቲዩብ በጣም ጎበዝ ናት። ከዱባይ ሂዳ ትዳሯን ይዛ በእምነቷ ራሱ እምነቷን ቀይራ ብዙ ደርሶባታል። ያንን ሁሉ ተቋቁማ የቆመች ጀግና ሴት ናት። እኔ በጣም ነው የማደንቃት። ግን አንዳንድ ሀበሾች በቃ ከኛ በታይ ይሁኑ የሆነ ሁልጊዜ የሆነ እየረዳችሁ ሰውን አዘቅዝቃችሁ ማየት ከኛ በታይ ሆኜ ደሃ ሆኜ ምናምን ማለት ትወዳላችሁ እንጂ ይቺ ልጅ ምን አረገች? አመት ሙሉ ሰው ሲያወራባት ጸጥ ብላ ስራዋን እየሰራች ነው ያለችው። አሁንም ጠንቶባት ነው የተናገረችው። ለምለም ራሱ ትክክል አይደለሽም። ምንም ብትጣሉ እንኳን ሂደሽ እዛው ሱቋ ሂደሽ ፋሲካ እንደዚህ እንደዚህ እየተባለ ነው፣ ጸባችንን ወደ ጎን ታዩና የሰው ብር ካለብሽ መልሽ።
ከሌለብሽ ደግሞ ውጭና ተናገሪ። እኔ እንደዚህ እንደዚህ እያሉኝ ነው ማለት ነበረብሽ። ሚዲያ ላይ አምጥተሽ ሱቅ ከሌለው አትጥለቡ ሌባ አርገሽ ሌሎቹን ከመናገር ማለት ነው። ማንም ሰው ጉድፍ የሌለበት የለም። የምሬ ነው። እኔ የእንትን የወሎ YouTuber ኦች፣ ወሎ አሁን ብዙ ጠለባት የሚሰሩ ልጆች አውቃለሁኝ። በጣም ብዙ ታውቃላችሁ ሁላችሁም። እንትን ያኔ ልክ እንደዚህ አሁን ስህተት የለም ማለት አይደለም። ግን ማን ነው እስኪ ወጥቶ የወሎ YouTuber አሊና ሰአዳ እንደዚህ በሉ፣ ከሌና ከሌ እንደዚህ በሉ ብሎ ያወራው ማን ነው ከወሎ YouTuber ኦች? ለምን እርስ በራሳችሁ ምቀኛ ትሆናላችሁ? ትመቀኛኛላችሁ። የሆነ ልጅ አሁን እኔ የማውቀው አለ፣ የሆኑ YouTuber ኦች የሆነ የሰው ብር እንትና አጭበርብረው ቀጥታ ሱቋ ሂዶ ነው እንግዲህ፣ ተጣልተው ተኳርፈው ነበረ። ቀጥታ ሱቋ ሂዶ ሴትዮቱ ጋር ተነጋግሮ የተመለሰው ማለት ነው። ሚዲያ ላይ ማውጣት አቅቶት ነው አይደለም፣ ግን የሀገር ሰው ነው፣ ጎረቤት ናቸው፣ የአንድ ሀገር ልጆች ናቸው። ይህ እኮ እንዴት ነው ቆይ social media ከጎርብትና ሊበልጥብን የሚችለው? በቃ አሁን አዲስ ፋሽን የመጣው ሀላስ የሆነ ነገር ሲፈጠር ሩጦ ሚዲያ ላይ፣ የሆነ ነገር ጥፋት ሲመጣ ሩጦ ሚዲያ ላይ። ለምን? ያኔ ሁላችንም ከአዋቂ ነን፣ ትንሽ ሰዎች አይደለንም። ሁላችንም ትላልቅ ሰዎች ነን። ስለዚህ ይች ልጅ እንኳን ብታጠፋ፣ እንኳን ያላጠፋችውን voice ኡን ሰምተነዋል። By the way ምንም ያጠፋችው ነገር የለም። ቀብድ ተሰጠች። ያንን ቀብድ ነው ውሰጂ ስትላ ከባሏ ጋር ተጣልታ ከሚስቷ ጋር አልፈልግም ማለት ሀላስ ሀቋ ነው ማለሽ። እሷስ ለፍታ አይደል እንደምታመጣው? የጉልበቷ አለ። እንደገና ደግሞ የዛ የባለ ሱቁ ማን ነው የሚተኛበት? እና ታዲያ የአስሩን ያኔ የመዳም ቅመሞች እንደዚህ ናላችን በዞረ ቁጥር ሀሳባችንን እንቀይር። የምሬና ሀሳባችንን በቀየርን ቁጥር ታዲያ እነሱ ይክሰሩ እንዴ? ላ ወላሂ ሀራም። ያኔ ለህሌናችሁ እያላችሁ ፍረዱ። ሰራ ስለተጣላችሁ፣ የሆነ ነገር እንትን ስለተቀያየማችሁ ብቻ ያንን ሰው ለመጨቆን አትረጡ። የምር ደግሞ ሁላችሁም በዚህ ሙያ ላይ ነው ያላችሁ። ነገ ጧት ለምለምም አንቺም የሆነ ስህተት ሊመጣብሽ ይችላል፣ ሊወጣብሽ ይችላል። ጠይብ፣ ስለዚህ ገና ለገና አልተወራብኝም፣ ገና ለገና ሱቅ ያለው ደግሞ ሱቅ ስላለሽ ሱቅ ስለሌለሽ ታማኝ ነሽ ማለት አይደለም። እነሱ ሱቅ ስለሌላቸው አሁን ይቺ የሆነ መድ የምትባል ጠለባት የምትሰራ ልጅ አለ፣ ኮምቦልቻ ሆና፣ ኮምቦልቻ ነው ደሴ፣ ብቻ ብዙ ሀገር ታደርሳለች። አሁን ያቺ በወረቀት ቁጭ ብላ በታማኝነት ነው የምትሰራው። አሁን ያቺ ሱቅ የላትም። እና ታዲያ ያቺ የኔ ታማኝ አይደለችም፣ አድራሻ የላትም። ደግሞ እኮ እኔ አሁን ነገ ጠዋት ሂጄ ብሰራ ይሄን ስራ ብዙ የሚያውቁኝ ሀገሬ ልጆች አሉ፣ እታወቃለሁኝ። ገባሽ? ተደብቄ አልቀርም። ስለዚህ እንደዚህ ያኔ ልክ ጀሀነም የምትወረወር ይመስል ከባለ ሱቅ እንጂ ከሱቅ ከሌለው አትግዙ ምናምን አይባልም፣ ሰራ አይባልም፣ ነውር ነው። Commentator ኦችም ከዛ ከዚህ እዛ ሄዳችሁ ትክክል የኔ ጀግና፣ እዚህ መታችሁ አንቺ እስኪ ከአንደኛ ሆኖ ለህሌናችሁ ፍረዱ። እናንተ እኮ ናችሁ አሁን ህዝቡን እያቧጨቃችሁ ያላችሁት። እቃ ስታዙ ወይ አዛችሁ በታማኝነት ይሰራልናል ብላችሁ እምነት ጥላችሁ አታሰሩ፣ ወይ ለቤተሰብ አትሰጡ፣ ቤተሰብ አታምኑ፣ ወይ ያ ሰው ሲሰራላችሁ ሞላዋል በቃ ይሄማ ብዙ ሰው ታማክራላችሁ። በጣም ብዙ ሰው ይሄማ እኮ አይረባም እኮ እንደዚህ ነው የማይረባ ነው የተሰራልሽ፣ በቃ ቀይሪ ሆነ ያሰራሁበት ቦታ ታሰሪያለሽ ምናምን እንላችኋል። እና ታዲያ حبيبتي وش تسوي هذا البنت? እነሱ ምን ያርጉ? ያኔ ነጋዴዎቹ ምን ያርጉ እንዴ? እንደገና እንትናን ራሱ አንቺ ኒቃቢስት ሁነሽ ምናምን ነገር ስትሉ ነበረ። ይችን ኢማንን ራሱ በነገራችን ላይ ኒቃቢስት ሆነች ማለት ያኔ መላኢካ ሆነች አይደለም። በመጀመሪያ ያኔ ስህተት እንደ ማንኛውም ስህተት ሰው ከኛ ትንሽ ትሻላለች፣ እሷ ትሻላለች። ምክንያቱም አላህ ሱብሃነሁ ወተዓላ ያኔ ሴት ልጅ መተሐጀብ አለባት፣ ሂጃብ መልበስ አለባት ብሎ እኛ የአላህን አምር ጥሰን ዝም ብለን እየሄድን ያለ ነው። ያች ልጅ ደግሞ የአላህን አምር የአላህን ትዕዛዝ እየተገበረች ከኛ ቀድማን ነው እንጂ እኮ ያኔ ስህተት ልትሰራ ትችላለች፣ የሆነ ነገር ልታጠፋ ትችላለች። ነገር ግን መላኢካ አልሆነችም። ስለዚህ ኒቃቢስት ሆነሽ ምናምን እያለች comment ላይ ስታብጠለጥሉ ነበረ። እና እባካችሁ guys፣ እባካችሁ እንደዚህ አይነት ነገር ይቅርባችሁ። ማስገዛት ከፈለጋችሁ ቤተሰብ አስገዙ፣ አለዛ እምነት ይኖራችሁ። ሰው ሲሰራላችሁ አትወ